Hello hello፣ ክቡራትና ክቡራን አድማጭ ተመልካቾቼ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ይህ ሸገር ፊዚዮ የተሰኘው የዩቲዩብ ቻናላችን ነው። ሸገር ፊዚዮን like፣ share፣ subscribe በማድረግ ቤተሰብ እንሁን። ዛሬ የምነግራችሁ ጉዳይ ምን ይሆናል? ስፖርታዊ እንቅስቃሴዎችን በምታደርጉበት ጊዜ ለአካል ጉዳት የሚያዳርጉ ሰባት ሁነቶችን ይሆናል። እነዚህም በቅደም ተከተል ቀለል ባለመልኩ ለማብራራት እሞክራለሁኝ። ብዙ መንገዶች ይኖራሉ። እኔ ግን በሰባት category ዎች ክፍሎች ነው ከፋፍዬ ያስቀመጥኳቸው። የመጀመሪያው በቂ የሆነ የሰውነት ማሟሟቅ እንቅስቃሴ አለመስራት ነው። በክሊኒክ ውስጥ የተለያዩ ሰዎች ስፖርታዊ እንቅስቃሴዎችን በሚያደርጉበት ጊዜ ጉዳት ደርሶባቸው ሕክምና ፈልገው ይመጣሉ። እና ለምንድን ነው ጉዳት የደረሰባቸው የሚለውን በሕክምና process ውስጥ ሂደት ውስጥ ስንጠይቃቸው አንደኛው ምክንያት ሆኖ የምናገኘው በቂ የሆነ የሰውነት ማሟሟቂያና የሰውነት ማቀዝቀዣ እንቅስቃሴ አለመስራት ነው። እነዚህ ነገሮች በአግባቡ ባለመከወናቸው ምክንያት ለጉዳት ተዳርገው ሕክምና ፍለጋ የተለያዩ ሆስፒታል ሲሄዱ እናያለን። ይህ ማለት ምንድን ነው? የሰውነት የማሟሟቂያና የማቀዝቀዣ እንቅስቃሴዎች ሰውነታችን ከእንቅስቃሴ በፊትና ከስፖርታዊ እንቅስቃሴ በኋላ ወደ መደበኛ የአሰራር ስርዓቱ እንዲመለስ የሚያደርግ ነው። ከእንቅስቃሴ በፊት የምናደርገው የሰውነት ማሟሟቂያ እንቅስቃሴ ምንድን ነው የሚጠቅመው? አንደኛ የአተነፋፈስ ስርዓታችንን ለማነሳሳት ያገለግላል። የልብ ምታችንን ለሚቀጥለው እንቅስቃሴ ለማዘጋጀት ይጠቅማል። ጡንቻዎቻችንን ለማሳሳብ ይጠቅማል። መገጣጠሚያዎችን full range of motion ወይንም ደግሞ በተገቢው መጠን እንዲንቀሳቀሱ እና መታጠፍ፣ መዘርጋት፣ ጫና መሸከም እንዲችሉ የሚያዘጋጃቸው ነው። ስለዚህ የማሟሟቂያ እንቅስቃሴ ዋና ዓላማ ምንድነው? ሰውነታችንን ለሚቀጥለው የአካል ብቃት እንቅስቃሴ ወይንም ጫና ለሚበዛበት የአካል ብቃት እንቅስቃሴ ዝግጁ በማድረግ ከጉዳት መጠበቅ ነው። ስለዛ በቂ የማሟሟቂያ እንቅስቃሴ ሳናደርግ ወደ መደበኛ ስፖርታዊ ክንውናችን የምንገባ ከሆነ ከሰውነታችን የሚመጣው መልእክት ጫና እየደረሰ ስለሆነ ራስህን ተከላከል የሚል ስለሆነ ከአእምሯችን የመጣው ለሰውነታችን የደረሰው ትዕዛዝና እኛ የምንተገብረው ኃይል ግጭት ውስጥ በመግባት ምን ይፈጥራሉ? ጉዳት ይፈጥሩብናል ማለት ነው። አንደኛው ያ ነው። ስለዛ ማንኛውም ሰው መደበኛ የአካል ብቃት እንቅስቃሴውን ከመጀመሩ በፊት፣ ስራውን ከመጀመሩ በፊት ማድረግ ያለበት ምንድን ነው? ከ5 እስከ 10 ደቂቃ ለሚሆን ጊዜ ሁሉንም የሰውነቱን ክፍል ያካተተ የሰውነት ማሟሟቂያ እንቅስቃሴ መስራት መቻል አለበት። ይሄ በጣም ቀላል የሆኑ እንቅስቃሴዎች ናቸው። ለምሳሌ jogging ሊሆን ይችላል፣ slow walking ሊሆን ይችላል፣ slow ቀስ ያለ biking ሊሆን ይችላል፣ treadmill ላይ አጭር ቀለል ባለ pace walk ማድረግ፣ መሮጥ በትንሽዬ speed ሊሆን ይችላል እና ሌሎችም ብዙ አይነት የሰውነት የማሟሟቂያ እንቅስቃሴዎች አሉ። እነዛን ለ10 ደቂቃ፣ 15 ደቂቃ በደንብ መስራት ማለት ነው። ያኔ ሰውነታችን ምን ይሆናል? በጥሩ ሁኔታ ዝግጁ ይሆናል ማለት ነው ለሚቀጥለው እንቅስቃሴ። So ጉዳቱን እንቀንሳለን። በተጨማሪ ሰውነታችንን እንቅስቃሴውን ጨርሰን ሰርተን ከጨረስን በኋላ የ cool down ወይም ደግሞ የማቀዝቀዣ እንቅስቃሴ እንደዚሁ መስራት መቻል አለብን። እነዚህ የማቀዝቀዣ እንቅስቃሴዎች ምንድን ነው? ዋናውን እንቅስቃሴ ስንሰራ የልብ ምታችን፣ የአተነፋፈስ ስርዓታችን፣ የ energy consumption ኣችን ምናምን በአጠቃላይ ከፍተኛ ደረጃ ላይ ይደርሳል። ስለዚህ ያ ምን ይሆናል? ድካም አለ። የትንፋሽ በጣም ብዙ ነው የምንስበው። ልባችን ጉልበትና አየር፣ ደም ለሰውነቶቻችን በበቂ ሁኔታ ለማድረስ ከአቅም በላይ ትሰራለች። ስለዚህ ያ ምን መሆን መቻል አለበት? ከደረሰበት ከፍታ ቀስ እያለ መውረድ መቻል አለበት ማለት ነው። ልክ ይሄ በሚሆንበት ጊዜ ጡንቻችንን ምን መሆን አለበት? ወደ መደበኛው ወደ normal ከእንቅስቃሴ በፊት ወደ ነበረው ማንነቱ እንዲመለስ ቀስ አድርገን መስራት፣ ስፖርታዊ እንቅስቃሴ ማድረግ መቻል አለበት። ይህ ምን ሊሆን ይችላል? እንቅስቃሴውን ከጨረስን በኋላ speed ኡ እየቀነሰ የሚመጣ የብስክሌት ላይ እንቅስቃሴ ልንሰራ እንችላለን። ልክ ስንጀምር የነበረው ቀስ እያለ እየቀነሰ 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 ይመጣል። Treadmill ላይ ቀስ እያለ እየቀነሰ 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 ይመጣል። ሩጫ የምንሮጥ ከሆነ ከሩጫችን ሜዳ ላይ ከሆነ የምንሰራው ሩጫ ከሆነ ከመደበኛ ሩጫ ወደ ሶምሶማ፣ ከዛ ወደ jogging፣ ከዛ ወደ walking ይመጣል ማለት ነው። እንደዚህ እያደረግን ሰውነታችንን እናቀዘቅዘዋለን። ሌላኛው stretching መስራት ነው። ሰውነታችን የማሳሳብ እንቅስቃሴ መስራት። የማሳሳብ እንቅስቃሴ ስንሰራ static የሆነ ነው እንጂ dynamic አይደለም። Dynamic እና static ማለት ምንድነው? Dynamic ለምሳሌ ይሄ this is a dynamic type of stretching ነው። This is static type of stretching። አያችሁት ልዩነቱ? አሳያችሁ። ይሄን እንደዚህ እያደረኩ ለምሳሌ እኔ የእጅ እንቅስቃሴዎችን ስሰራ ይሄን እንደዚህ እያደረጉ stretch ማድረግ ከሆነ this is dynamic። ግን እንደዚህ ወጥሬ ሲይዘው ምንድን ነው? This is static። ይሄንኛውን stretching ግን ስንሰራ ምን መሆን አለበት? Painful መሆን የለበትም። ህመም የሚያመጣ መሆን የለበትም። እንደነዚህ አይነት የማሳሳብ እንቅስቃሴዎችን ማድረግ ነው። ከዛ በመቀጠል ካተነፋፈስ ጋር መሆን መቻል አለበት። እየተነፈስን አብረን እያደረግን እያደረግን ምን እናደርገዋለን? ሰውነታችን ከነበረበት ከፍታ ቀስ እያለ ወደ መደበኛው ማንነቱ እንዲመጣ እናደርገዋለን። ይህንን ስናደርግ ምን እናደርጋለን? ከሚከተለው የአካል ጉዳት ራሳችንን እንጠብቃለን ማለት ነው። ስለዚህ በእንደዚህ አይነት መልኩ ራሳችሁን ከጉዳት መከላከል ትችላላችሁ። ዋናው ዓላማ ምንድን ነው? የሰውነት ማሟሟቂያና ማቀዝቀዣ እንቅስቃሴዎችን በበቂ ሁኔታ መስራት ያስፈልጋል። ከ5 እስከ 15 ወይም ከ10 እስከ 15 ደቂቃ የሚሆን የሰውነት ማሟሟቂያና ማቀዝቀዣ እንቅስቃሴ መስራት በጣም አስፈላጊ ነው ማለት ነው። እነዚህ እንቅስቃሴዎች ደግሞ ምን መሆን አለባቸው? Whole body፣ ሁሉንም የሰውነታችን ክፍል የሚያካትቱ መሆን መቻል አለባቸው ነው። ሁለተኛው ጎል የሌለው እንቅስቃሴ መስራት ነው። ስፖርት መስራት እንፈልጋለን። So ሕክምና ቦታ ሄደ ለምሳሌ የደም መጠንሽ ከፍ ያለ ነው፣ ስኳርሽ በጣም ከፍ ያለ ነው፣ ከፍ ያለ ስኳርህ ኮሌስትሮል ሊጀምር ነው ምናምን እንባባላለን። ስለዛ immediately የሚመጣልን ምክር ምንድነው? ስፖርት መስራት ነው። ስለዛ ተነስተን ሰውነታችን ምንም አይነት ስፖርታዊ ልምምድ ሳይኖረው፣ ምን እንደምንሰራ ሳናቅ፣ ለምን ያክል ድግግሞሽ፣ ለምን ያክል ጊዜ፣ በምን ያክል ፍጥነት፣ በምን ያክል ክብደት የሚሉትን ነገሮች ሳናጠና ተነስተን እንሄዳለን ወደ ስፖርታዊ እንቅስቃሴ። ይሄ ምን ያደርግ ማለት ነው? ሰውነታችን በቀላሉ ያልለመደውን አይነት ጫና እየደረሰበት ሲመጣ ምን ያደርጋል? መገጣጠሚያዎቻችን ላይ ጫና እንዲደርስ፣ ጅማታችን ላይ ጫና እንዲደርስ፣ ስጋዎቻችን ላይ፣ ጡንቻዎቻችን ላይ ጫና እንዲደርስና ለጉዳት እንዲጋለጡ ያደርጋቸዋል ማለት ነው። ስለዛ ጎል አድርገን መስራታችን ምንድነው? ዛሬ ምን አይነት አቅም አለኝ? ምን አይነት እንቅስቃሴ ነው መስራት የምችለው? ለምን ያክል ጊዜ፣ በምን ያክል ፍጥነት፣ በምን ያክል ድግግሞሽ የሚለውን መጀመሪያ እንድናሰራ ያደርገናል ማለት ነው። ስለዚህ ዓላማችን የሰውነት ክብደት የምንገነባ ከሆነ በደንብ ሰውነታችንን ክብደት ለመገንባት ከየት መጀመር አለብን? ወዴት መሄድ መቻል አለብን? እንዴት ነው exercise ኡን progressive የምናደርገው? Progressive የምናደርገው እንዴት ነው? Loading mechanism ኣችን ወይም ይሄ ክብደትን አጠቃቀማችን ምን ይመስላል የሚለውን ነገር በደንብ set እንድናደርግና ወደ ስራ እንድንገባ ያስፈልጋል ማለት ነው። በሌላው የሰውነት ክብደት መቀነስ የሚፈልግ ሰው በአንድ ጊዜ ስፖርት ቤት ውስጥ ሄዶ ስፖርት ቤት ውስጥ ያሉ መሳሪያዎችን በሙሉ በአንድ ቀን በመስራት ክብደቱን ለመቀነስ ሲሞክር ከዛም ለአካል ጉዳት ሲጋለጥ እናያለን። No፣ እንደዛ መሆን መቻል የለበትም። ምንድነው ማድረግ ያለብን? ምን ያክል ክብደት ነው በወር ውስጥ፣ በሳምንት ውስጥ፣ በቀን ውስጥ መቀነስ ያለብኝ? በቀን ውስጥ እንኳን ይከብዳል። በሳምንት፣ በወር፣ እንደዚህ በ2 ወር፣ በ3 ወር የሚል ፕሮግራም ይዞ ነው መስራት መቻል ያለበት እንጂ ጅም ቤት ውስጥ ገብቶ በአንድ ቀን ውስጥ ሁሉንም መሳሪያዎች፣ ሁሉንም አይነት ስፖርታዊ እንቅስቃሴዎች በመስራት ሰውነት ክብደት ለመቀነስ ማሰብ ራስን ለአደጋ ከማጋለጥ የተረፈ ጥቅም አይኖረውም ማለት ነው። ስለዛ ጎል አላማ ማዘጋጀት ሌላኛው ራሳችንን ከጉዳት የምንጠብቅበት ነው። ምክንያቱም ምን እንደምንሰራ እናውቃለን፣ ግራ አንጋባ። ጎል ከሌለን ግን እዛ ጋር ክብደት ሲያነሳ ስናይ ወፈር ያለ ሰው ክብደት ለመቀነስ ሄደን ወፍራም ሰው ክብደት ሲያነሳ ካየነው እኛም ክብደት ልናነሳ እንችላለን። Treadmill ላይ ሲሮጥ ካየነው treadmill ላይ ልንሮጥ እንችላለን። ብስክሌት ሲነዳ ካየነው ብስክሌት ልንነዳ፣ aerobics ሲሰራ ካየነው aerobics። ምክንያቱም አላማ የለንም ማለት ነው። እንደዚህ ያልተጠና እንቅስቃሴ በምናደርግበት ጊዜ ሰውነታችን በአንድ ጊዜ ለሁሉ ብዙ አይነት activity ዎች ዝግጁ ስለማይሆን ራሳችንን ለጉዳት እናጋልጣለን። ስለዛ we have to set goals ማለት ነው። ይሄኛው ሁለተኛው ነው። ሶስተኛው የአመጋገብ ስርዓታችን። የአመጋገብ ስርዓታችን በጣም ወሳኝነት አለው። የአመጋገብ ስርዓታችን የተዛባ ከሆነ እና ለስፖርታዊ activity ውስጥ የምንሳተፍ ከሆነ ለጉዳት እንጋለጣለን። ለምሳሌ እንዴት ነው የምናደርገው? አንድ የሰውነት ግንባታ ላይ የሚሰራ ስፖርተኛ ሰውነቱን ለመገንባት ስፖርት ጂም ውስጥ ሄዶ እየሰራ እያለ ትክክለኛ የሆነ የአመጋገብ ስርዓት ካልተከተለ እድገት አይኖረውም። እድገት አይኖረውም። ሰውነቱ ጫናን የመቋቋም እድገት አይኖረውም። እድገት ስለሌለው ምንድነው? እልህ ይገባል። ስፖርት እሰራለሁ፣ ለምንድነው ስፖርት እየሰራው ጡንቻ ያላደገው የሚል ከራሱ ጋር ግጭት ይገጥማል። ስለዚህ ምን ያደርጋል? 10 ኪሎ የሚያነሳ የነበረው ሰውዬ ለምንድነው 10 ኪሎ ብቻ ማንሳት የሚችለው በሚል 11 12 ኪሎ ለማንሳት ይሞክራል ማለት ነው። ያኔ ምን ያደርጋል? ራሱን ለጉዳት ያጋልጣል ማለት ነው። ተመሳሳይ የሰውነት ክብደትም ለመቀነስ የጂም ውስጥ የገባ ሰው አመጋገብ ስርዓቱን ካላስተካከለ ለምንድነው ሰውነት ክብደቴ ያልቀነሰው? ምክንያቱም ስፖርት እሰራለሁኝ፣ እለፋለሁ፣ ክብደቴ አይቀንስም የሚል የግል ጸብ ውስጥ ይገባና ምን ያደርጋል? Overdo፣ ከአቅም በላይ ለመስራት ጥረት በሚያደርግበት ጊዜ ራሱን ለጫና ለጉዳት ያጋልጣል ማለት ነው። ስለዛ የአመጋገብ ስርዓታችንን ማስተካከል የ emotional status ኣችንን ጥሩ ደረጃ ላይ እንዲሆን ስለሚያደርገው፣ የ psychological makeup ኣችንን build ስለሚያደርገው ማለት ነው፣ የምንሰራውን እንቅስቃሴ ውጤታማ ይሆናል፣ እኛም ከጉዳት እንጋለጣለን ማለት ነው። ያ ማለት ምንድን ነው? አንድ ሰው ስፖርት የሰውነቱን ክብደት ለመገንባት የሚሰራ ሰው ምን ማድረግ አለበት? ያወጣውን ካርቦሃይድሬት መተካት መቻል አለበት። ያወጣውን ካርቦሃይድሬት መተካት መቻል አለበት። ያንን በምን ያክል ክብደት መጠን ነው መለካት ያለብኝ የሚለውን የራሱን ጥናት አድርጎ ወይንም ደግሞ የ nutrition ባለሙያ፣ የስነ ምግብ ባለሙያ አማክሮ ሊሰራው ይችላል። ካልሆነ ግን ማለት ቢያንስ ቢያንስ ያወጣውን ያክል መተካት መቻል አለበት። ምክንያቱም ያንን ካላደረገ ምን ያደርጋል? ሰውነቱ ስፖርት በሚሰራበት ጊዜ ያለውን ኃይል ሙሉ በሙሉ ስለተጠቀመው እጥረት ላይ ነው ያለው ማለት ነው። ስለዛ immediate source of energy ደግሞ የሚባለው ካሉት የስርዓተ ምግቦች ውስጥ carbs are an immediate source of energy። ከ50 እስከ 60% የሚሆነውን energy የምናገኘው ለሰውነታችን ከ carbs ነው። ስለዛ ማድረግ ያለበት ምንድን ነው? የካርቦሃይድሬቶችን rich የሆኑ ምግቦችን መመገብ ብቻ ሳይሆን ጥራታቸውን ሁሉ ሰው ማየት መቻል አለበት። ለምሳሌ junk food ኦች የሆኑ ምንም fizzy drink ኦችን ላይ ከነዛ ጋር መሆን የለበትም። Natural የሆኑ የካርቦሃይድሬት source የሆኑ ምግቦችን በመመገብ ያወጣውን energy መልሶ ይተካል ማለት ነው። ከዛ በመቀጠል ለሰውነት ግንባታ protein is very important። ፕሮቲን ያስፈልጋል ማለት ነው። ፕሮቲን ያው essential and non essential የሚባሉ፣ ከፕሮቲን የምንፈልገው amino acid ነው። Amino acid ኦች እነዚህ ሰውነታችን ውስጥ ለመገንባት፣ ጡንቻ ለመገንባት የሚረዱ ይሆናሉ። እነዛን ልናገኝ የምንችለው ፕሮቲን በመመገብ ነው። ስለዚህ የፕሮቲን አመጋገባችንም እንደዛው እነዚህ immediate source of energy አይደሉም። Fat ና ፕሮቲን immediate source of energy አይደሉም። ምክንያቱም በሰውነታችን ውስጥ ከተመገብናቸው በኋላ የ metabolism ወይም ደግሞ የመፈጨትና ወደ ጉልበት ኃይልነት የመቀየር ጊዜያቸው ረጅም ስለሆነ ድካም እንዲኖር ያደርጋል። ስለዚህ ድካምን ለማጥፋት፣ አንድ ድካምን ለማጥፋት፣ ሁለተኛ ነገር ሰውነትን መልሶ የቁስለት micro trauma ዎች ይኖራሉ። Micro trauma ዎችን መልሶ ለመተካት ምን ያስፈልጋል? Energy ያስፈልጋል። ያ energy immediate source of energy የምንለው ከ carbs የሚገኘው ስለሆነ ካርቦሃይድሬትን ከ dietary ውስጥ በተለይ ክብደት የሚያነሳ ሰው ማስወገድ የለበትም ማለት ነው፣ መጠቀም ነው ያለበት። የክብደት ለመቀነስ የሚፈልግ ሰው ደግሞ እንደዛው ነው። Manage ማድረግ ያለበት ካርቦሃይድሬትን መተው ሳይሆን ካርቦሃይድሬቱን manage ማድረግ ነው ያለበት። Quality ው ላይ መስራት መቻል አለበት። Quantity ው ላይ መስራት አለበት። Portion size ኡ ላይ መስራት መቻል አለበት ማለት ነው። ይህንና frequency ው በምን ያክል ጊዜ ነው መመገብ ያለብኝ? ለምሳሌ ክብደት የሚሰራው ሰውዬ more frequent ካርቦሃይድሬት ሊመገብ ይችላል። Natural የሆኑ processed ያልሆኑ የካርቦሃይድሬት source ኦችን more frequent ሊመገብ ይችላል። ክብደት ለመቀነስ የሚሄድ ሰው ደግሞ በተቃራኒው እነዚህን መጠናቸውን manage እያደረገ frequency ያቸውንም duration ኣቸውንም portion ኣቸውንም ይቀንሳል ማለት ነው። እንደዛ አድርገን ሰውነታችንን በማለማመድ ከሚከተሉ የአካል ጉዳቶች እንቀንሰዋለን። በቂ energy ግን ሰውነታችን ካላገኘ የሚከሰተው ምንድን ነው? የምንሰራውን activity በአግባቡ መስራት አንችልም። ጫና ይበዛብናል፣ ድካም ቶሎ ይሰማናል። ያ ምን ያደርጋል? የምንሰራቸው ስፖርቶች manage እና ምንድን ነው መቆጣጠር እንዳንችል ያደርገናል። So ለጉዳት ያጋልጣል ማለት ነው። So having proper diet፣ በጣም balanced የሆነ diet በጣም recommendable ነው፣ mandatory ነው ማለት ነው። ሌላኛው ስፖርታዊ እንቅስቃሴዎችን ስንሰራ ለነዛ ለስፖርቱ ለመስራት የምንጠቀማቸው አለባበሶች ናቸው። ወይንም ደግሞ protective gears ም ሊሆኑ ይችላሉ፣ wears ም ሊሆኑ ይችላሉ። ለምሳሌ የምንጫማው ጫማ በቀላሉ ውሃ ሲነካው የሚያዳልጥ አይነት ጫማ መጠቀም እና መሬትን በደንብ ቆንጥጦ ሊይዝ የሚችል ጫማ የራሱ ጥቅም አለው።
በተለይ ስፖርታዊ contact ስፖርቱን የምንሰራ ከሆነ፣ boxing የምንሰራ ከሆነ ቦክስ የጭንቅላት መከላከያ ወይንም ደግሞ እንደገና በተጨማሪ glove ኦቻችን ጥራት quality matter ያደርጋል ለ injury። ስለዚህ እነዚህን በጣም አስፈላጊ የሆኑ ስፖርቱ የሚፈልጋቸውን እኛን ከጉዳት ሊከላከሉ የሚችሉ አለባበሶችን መጠቀም በጣም ወሳኝ ነው። አራተኛው overtraining ነው። Sorry፣ ስድስተኛው overtraining ነው። ከአቅም በላይ መስራት ማለት ነው። ከአቅም በታች መስራት ከአቅም በላይ መስራትም ለጉዳት ያጋልጣል። ከአቅም በታች መስራት የ imbalance፣ የጥንካሬ ሚዛን መዛባትን ሊያመጣ ይችላል። ስለዚህ ከአቅም በላይ መስራት ደግሞ ምን ያደርጋል? Trauma እንዲደረግ ያደርጋል። ሰውነታችን በቀን ውስጥ መቋቋም የሚችለው የጫና መጠን አለ። ስለዚህ ጂም ውስጥ ረጅም ጊዜ መቆየት፣ በቃ ከእንትን ጋር እየታገሉ በቃ በአንድ ቀን ነገሮችን ሁሉ ለመጨረስ በማሰብ ለረጅም ጊዜ ከአቅም በላይ ሰውነታችንን ማሰራት ለጉዳት ያጋልጠናል። ምክንያቱም there is a maximum threshold that our body holds። በቃ ሰውነታችን፣ ጡንቻዎቻችን፣ ጅማታችን፣ መገጣጠሚያዎቻችን ሊሸከሙት የሚችሉት የክብደት ወይም የጫና መጠን limit አለው፣ ገደብ አለው። ከዛ በኋላ ጉልበት ያጣሉ፣ አቅም ያጣሉ። ስለዛ እኛ ምን ያደርጉናል? ለአደጋ ያጋልጡናል ማለት ነው። ስለዛ ከአቅም በላይ መስራት ትክክል አይደለም። ሌላኛው ውድድር፣ ፉክክሮች፣ ውድድሮች። ይህ በተለይ በወጣቶች፣ ስፖርት በሚያዘወትሩ ወጣቶች ላይ የተለመደ ፉክክር አለ። So አንዱ ተፈጥሯዊ ሜካፑ ሊሆን ይችላል። ቶሎ genetical makeup ኡ ቶሎ muscle pump up እንዲያደርግ ወይም እንዲያብጥለት ሊያደርገው ይችላል። የአንደኛው ደግሞ ሊዘገይ ይችላል። ስለዚህ የኔ ለምን ዘገየ በሚል ፉክክር ውስጥ አንተ የ10 ኪሎ ማንሳት capacity አቅም ላይ ያለ ያኛው 15 ኪሎ ሊያነሳ ይችላል። ስለዚህ የግድ 15 ኪሎ ካላነሳው ብሎ ትግል ውስጥ መግባትም እንደዚሁ አያስፈልግም። ይሄ ምን ያደርጋል? ለአልተገባ ጉዳት ይጋልጣል ማለት ነው። ስለዛ አቅማችንን ማወቅ፣ ማንኛውም ለ exercise performance ወይም ደግሞ ለስፖርታዊ activity ዎች የምንሰጠው ግብረ መልስ እንደ እድሜያችን፣ እንደ body type ኣችን፣ እንደ አመጋገባችን፣ እንደ muscle fiber ኣችን በመሳሰሉት ሁነቶች የሚወሰን ነው እንጂ ለሁላችንም አንድ አይነት የሆነ ለተመሳሳይ activity እንቅስቃሴ ተመሳሳይ የሆነ ግብረ መልስ አይኖርም ማለት፣ የተለያየ ግብረ መልስ ሊኖሩ ይችላል። እነዚህን የሚወስኑ የግል ሁነቶች አሉ። እነዛን ሁነቶች ምንድነው መቀበል፣ አምኖ መቀበል በጣም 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 ያስፈልጋል። ስለዛ አልባሌ ፉክክር አለማድረግ፣ ከአቅም በላይ ክብደት አለማንሳት፣ ከአቅም በላይ አለመስራት፣ እነዚህ ነገሮች ከጉዳት ለመጠበቅ ይረዱናል ማለት ነው። የመጨረሻውና በጣም ደግሞ ወሳኙ ነገር ምንድነው? እረፍት ነው። እረፍት ማድረግ መቻል አለባችሁ። ማንኛውንም እንቅስቃሴ ሰርታችሁ ሲጨርሱ ሰውነታችሁ ድካም አለው። እኛ የማናያቸው micro trauma ዎች አሉ፣ ትንንሽ trauma ዎች አሉ፣ ቁስለቶች ይኖራሉ፣ ጉዳቶች ይኖራሉ። እነዛ ጉዳቶች የማገገሚያ ጊዜ ይፈልጋሉ። ስለዚህ እነዛ የማገገሚያ ጊዜ ይፈልጋሉ። እነዚህ ቶሎ እንዲያገግሙ የሚያደርጋቸው ምንድነው ደግሞ? Proper የሆነ dieting፣ ቅድም ያልኩት የአመጋገብ ስርዓት፣ የአመጋገብ ጥሩ ትክክለኛ የሆነ የአመጋገብ ስርዓት፣ እረፍት ያስፈልጋቸዋል ማለት ነው። እነዚህ ነገሮች ማድረግ በጣም አሪፍ ነው። እረፍት ስታደርጉ ምንድነው የምትሆኑት? Rejuvenate ነው የምትሆኑት። ትታደሳላችሁ። መታደስ ነው የሚመጣው። እነዚህ የደረሱ ጉዳቶች እንደገና ራሳቸውን ያገግማሉ እና ለሚቀጥለው energy በደንብ store ያደርጋሉ። ራሳቸውን build ያደርጋሉ፣ ይገነባሉ። ስለዛ ምን ያደርጋሉ? ለሚቀጥለው እንቅስቃሴ ጥንካሬን፣ ጉልበትን፣ አቅምን አደራጅተው ይመጣሉ ማለት ነው። ስለዛ እረፍት ማድረግ stress ንም ይቀንሳል። ይሄ stress ን ይቀንሳል። Stressful የሆነ ሰው physical activity ላይ ከፍተኛ የሆነ ተጽዕኖ ይገጥመዋል፣ ችግር ይገጥመዋል። ስለዛ ምን ማድረግ አለበት? ራሱን ማረጋጋት መቻል አለበት። ራሱን ዘና ማድረግ መቻል አለበት። ሰውነቱ heal እንዲያደርግ ጊዜ መስጠት መቻል አለበት። ሳምንቱን ሙሉ፣ ወሩን ሙሉ፣ 2 ወሩን ሙሉ መደዳውን ስፖርት መስራት አይደለም ወሳኙ ነገር። ወሳኙ ነገር ምንድነው? የሚሰሩትን ማወቅ፣ ግብን ማወቅ፣ ለምን ያክል ጊዜ መስራት እንዳለብን ማወቅ፣ ምን አይነት activity መስራት እንዳለብን ማወቅ፣ ምን አይነት አመጋገብ መከተል እንዳለብን ማወቅ፣ መጨረሻ ላይ እረፍት ለራሳችን መስጠት። ይሄ በጣም ወሳኝ ነገር ነው ማለት ነው። So እነዚህን ሰባት ነገሮችን ከግምት ውስጥ በማስገባት የአካል ብቃት እንቅስቃሴ በማድረግ ራሳችንን ለጉዳት ሳናጋልጥ ከምንወደው የአካል ብቃት እንቅስቃሴ ጋር አብረን መቀጠል እንችላለን። ምናልባት ስምንተኛ ልጨምርላችሁ የምፈልገው ነገር ምንድን ነው? ምክር ነው። ይህ ምክር ምንድን ነው? እንቅስቃሴ ስትሰሩ pain ከተሰማችሁ don't push it, do not push it። በቃ ምንም እያመማችሁ ምንም ነገር በመስራት የምታመጡት ለውጥ የለም። በተለይ የአካል ብቃት እንቅስቃሴ ሲሆን በፊዚዮቴራፒ ክሊኒክ ውስጥ የፊዚዮቴራፒ ሕክምና ስትወስዱ የተወሰነ ህመምን እንትን ልናደርግ እንችላለን። Tolerable amount of pain, threshold level of threshold የሆነ pain, tolerable level of threshold የሆነ pain ልንፈቅድ እንችላለን። ግን በ physical activity፣ በአካል ብቃት እንቅስቃሴ ግን pain ተሰምቷችኋል ማለት there is something wrong ማለት ነው። Damage አለ ማለት ነው። ያ damage ምንድነው የሚፈልገው? Rest ነው የሚፈልገው። ስለዛ እንደዛ አድርጉ። አመሰግናለሁ።